ሻሎም ቅዱሳን፣ እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። የእግዚአብሔር ምሕረት የእግዚአብሔር ጥበቃ በዝቶን ዛሬ ደርሰናል። ክብር ለስሙ ይሁን። ዛሬ ሁለተኛ ቀን ትምህርቴን ይዤ መጥቻለሁ። ይህን ለአጭር ደቂቃ የሚቆይ ቪዲዮ ስትሰሙ በፍቅርና በትህትና እንድትሰሙ እጋብዛችኋለሁ። ከሁሉም በፊት ይህን በ social media እንደ መልቀቄ መጠን አንድ ነገር ግን ላሳስባችሁ እወዳለሁ። መጽሐፍ እንደሚናገር ምን እንደምትሰሙ ተጠንቀቁ። የምንሰማው ነገር ላይ ጥንቃቄ ማድረግ እንዳለብን ይናገራል። እምነት ከመስማት ነው። ሮሜ መጽሐፍ ምዕራፍ 10 ከቁጥር 10 ከ8ም ጀምራችሁ ስታነቡ እንዲህ ይላል፣ በአፍህና በልብህ ሆኖ ቃሉ ቀርቦልሃል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ቀለል ባለ አማርኛ ሰው የሚድነው ኢየሱስ ክርስቶስ ጌታ እንደሆነ በአፉ መስክረው፣ እግዚአብሔር ከሙታን ደግሞ ኢየሱስን እንዳስነሳ በልቡ ካመነ ይጸድቃል። ስለዚህ መዳን በእግዚአብሔር ቃልን በመስማት በምንሰማው ምንሰማውን ደግሞ በማመን ነው። ስለዚህ ምንሰማውን የምናየውን ነገር መጠንቀቅ አለብን። አለማመንም የሚመጣው ከምንሰማው ከምናየው ነገር ነው። ፍርሃት የሚመጣው ከምናየው ከምንሰማው ነገር ነው። ብዙ የሚዲያ አውታሮች ባሉበት ምን እንደምትሰሙ መጠንቀቅ አለባችሁ። ክርስቲያን ከሌላ ሰው እኩል በዚህ ዘመን ሲሰጋ እናያለን። ሚዲያው ምን አለ፣ እግዚአብሔር ምን አለ አይደለም፣ አስቀድሞ ምን ብሎ ነበር አይደለም፣ ቃሉ ምን ይላል አይደለም። ዛሬ የምናየው ነገር wow አስፈሪ ነው፣ ግን ቃሉ ስለዚህ ዘመንስ ምን ይላል፣ ቀድሞ አልተናገረም ወይ የሚለውን ነገር በጥንቃቄ ማየት መስማት አለባችሁ። በተመሳሳይ social media ላይ ብዙ የተለያዩ ነገሮችን ይዘው ሰይጣንም ቀርቧል። ሚዲያ ብዙ ሰዎችን በወንጌል የምንደርስበት means ሆኖ ሳለ በተመሳሳይ ሰይጣንም ደግሞ ነድፎ ይሄንን የራሱን ሀሳብ ይዞ የሰውን ልብ የሚያሸፍትበትን መንገድ አዘጋጅቷል። ስለዚህ ሚዲያ ላይ ስንከታተል select እያደረግን በጥንቃቄ በምሳሌ መጽሐፍ እንደምናገር በመጽሐፈ ምሳሌ እንዲህ ይላል፣ ልብህን አጥብቀህ ጠብቅ፣ የህይወት መውጫ ከዛ ነው ይላል። ስለዚህ ልባችንን እንዳያበላሹ በጥንቃቄ ማድረግ አለብን። ቀደም ብዬ ወደ ጀመርኩት day one ወይም የመጀመሪያ ቀን ላይ ስለ ኪዳን ስለ መጽሐፍ ቅዱስ in general እያወራን ነበር እና ዛሬ ደግሞ ባጭሩ የማቀርብላችሁ አንድ ትምህርት አለች። ያችን ምንድናት? መጀመሪያ በእግዚአብሔርና በሰው ልጆች መካከል ፍጹም የሆነ ግንኙነት ህብረት ነበር። ስለዚህ እግዚአብሔርና ሰው መሃል ጤናማ የሆነ relation smooth የሆነ ነበር። ፍጹም ህብረት ነበራቸው። ነገር ግን ከምዕራፍ 3 ዘፍጥረት ምዕራፍ 3 ላይ እንደምታዩት የሰው ልጅ ሰይጣንን ሰማ፣ ከእግዚአብሔር ሐሳብ አፈነገጠ፣ ኃጢአት ወደ ምድር መጣ፣ የነበረው ያ ህብረት ተበላሸ። ልክ ሲበላሽ እግዚአብሔር አንድ ነገር አደረገ። አዳምን አዳም ለሰራኸው ስህተት፣ ለሰራኸው ኃጢአት፣ ለሰራኸው ክፋት እነዚህን ዋጋዎችን ያዝ። ሔዋን ለሰራሽው ስህተት ስላልሰማሽኝ፣ ሰይጣንን ስለሰማሽ ይሄን ዋጋ ያዢ ብሎ ሰጣት። ሰይጣንን ና አለው እና እግዚአብሔር ምንድን ነው ያለው? ከዚህ በኋላ በሴቲቷ እና በአንተ መሃል በዘርዋና በዘሪ መሃል ጠላትነትን አደርገዋለሁ አለ። ስለዚህ ከእርሷ የሚወለድ ራስህን ይቀጠቅጣል። እርሱ ራሱን እንዶ ቃሉ እዛ ጋር ምሎ እርሱ ራስህን ይቀጠቅጣል ነው ምሎ። በዚህ ክፍል ላይ ስለ ሰይጣንና ስለ ሔዋን ነው የሚያወራው። እያወራ ግን እርሱ ይላል። እርሱ ማን ነው? ሰይጣንን ራስ የሚቀጠቅጠው ጌታ ኢየሱስ ክርስቶስ። ከሴትቷ የሴትቷ ዘር የተባለው ኢየሱስ ነው። ከሴትቷ የሚወለድ ያንተን ራስ ይቀጠቅጣል። ዋጋውን የዛኔ አሁን ለሰራው ስህተት በቅርብ ቀን አይደለም፣ በዚህ ሳምንት አይደለም፣ ጠብቅ፣ እሱ ይመጣል፣ ራስህን ምን ያደርጋል? ይቀጠቅጣል ብሎ ነገረው። በዛም መሃል እግዚአብሔር ለተበላሸው በሰውና በእርሱ መሃል ለሻከረው ግንኙነት እና ህብረት መፍትሄ ብሎ ያስቀመጠው የልጁን የኢየሱስ ክርስቶስ መወለድና የእሱን ራስ መቀጥቀጥ ነበር። ነገር ግን ይህንን ቃል ከተናገረ በኋላ ይሄ ነገር የተፈጸመው በማግስቱ አይደለም፣ በሁለተኛ ቀኑ አይደለም፣ ከዓመታት በኋላ ነው። ስለዚህ በዛ መሃል እስራኤላውያን እየኖሩ ኃጢአት አለ፣ ክፋት አለ፣ የስጋ ዓይን ተከፍቶላቸዋል። ስለዚህ እግዚአብሔር አንድ ነገር አደረገ። ያ ምንድን ነው? ያንን ቃል የገባውን በኢየሱስ ክርስቶስ በኩል ይህን የተበላሸውን ግንኙነት አዲስ እንደሚያደርግ ከተናገረም በኋላ ሰው የሚኖርበትን መሪሁ መስጠት እግዚአብሔር ፈለገ። ስለዚህ ምን ሰጠ? በሙሴ በኩል ሕግን ሰጠ ማለት ነው። ስለዚህ የሚመጣው አለ፣ እግዚአብሔር originally የገባላቸው ነገር አለ እና ይህ እስከሚሆን ድረስ ግን አንድ ነገር እንትን አላቸው። ምንድን ነው? ሕግን ሰጣቸው ሞግዚት። ስለዚህ ያ ነገር እስኪመጣ ድረስ በዚህ መንገድ ሂዱ፣ በዚህ ካልሄድክ ይህን ታጣለህ፣ እንዲህ ትሆናለህ የሚል በድንጋይ ላይ የተጻፈው፣ በድንጋይ ጽላት ላይ የተጻፈውን ሕግ ሰጣቸው። ስለዚህ እንደ principle እነሱ ወዴት መሄድ እንዳለባቸው፣ እንዴት መኖር እንዳለባቸው ከሌሎች አሕዛብ የተለየ ሕግ ተሰጣቸው ማለት ነው። በማን በኩል? በሙሴ በኩል። በምን ላይ? በድንጋይ ጽላት ላይ የተጻፈ። እንዲሁም ለማብራሪያ እንዲሆን መጽሐፍ ቅዱስን አንዴ ልክፈትላችሁ። እሺ፣ Bible ላይ ላንብብ። ዕብራውያን መጽሐፍ ምዕራፍ 8 ከቁጥር 8 እነርሱን እየነቀፈ ይላቸዋልና፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የሚገባበት ወራት ይመጣል ይላል ጌታ። ይህን መጽሐፍ ደግሞ በትንቢተ ኤርሚያስ ላይ ነው የምናገኘው። ትንቢተ ኤርሚያስ ምዕራፍ 31 ላይ ከቁጥር 31 ላይ ነው የምናገረው። እነሆ ከሕዝቤ ጋር አዲስ ኪዳን የሚገባበት ጊዜ ይመጣል። Imagine። ሌላ ግን በድንጋይ ጽላት ላይ የተጻፈውን ሕግ ግን ሰጥተዋል። በመሃል ምን እስከምል የሰይጣንን ራስ የሚቀጠቅጥ ኢየሱስ እስኪመጣ ድረስ ባለው gap ላይ ሰዎች እንዴት መሄድ እንዳለባቸው የሰጠው ሕግ ነው። በመሃል ላይ የተሰጠ ሕግ ነው። ከመጀመሪያ እግዚአብሔር ለመስጠት ያስበው ሕግ አይደለም። ያ ኪዳን እስኪመጣ ድረስ ባለው range ሰው ሲንቀሳቀስ፣ ይህ ፍጹም ያልሆነ ነው። ቃል በቃል እግዚአብሔር ቃል በዚህ በዕብራውያን መጽሐፍ ላይ ይናገራል። ስለዚህ በትንቢተ ኤርሚያስ፣ ኤርሚያስ ምዕራፍ 31 ከቁጥር 31 ላይ አዲስ ኪዳን የሚገባበት ወራት ገና ይመጣል። ግን አሁን መጥቷል። አሁን ላይ ሲሆን መጥቷል ነው። አዲስ ኪዳን already ተገብቷል ማለት ነው። ስለዚህ አዲስ ኪዳን የሚገባበት ጊዜ ይመጣል ብሎ ተናገረ። ስለዚህ ከግብፅ ሀገር አወጣቸው ዘንድ እጃቸውንም በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። ከግብፅ ሲወጡ እግዚአብሔር ለአባቶቻቸው ለእስራኤላውያን ለነዛ የገባው አይነት ግን አይደለም። Imagine፣ አዲስ ኪዳን የሚገባበት ጊዜ ይመጣል። ያ ኪዳን ግን እንደዛኛው ግን አይደለም። እዚህ ጋር አይታችኋል አይደለ? እንደዛኛው ግን አይደለም። እነርሱ በኪዳኔ አልጸኑም። በኪዳኔ ምን ሆነዋል? አልጸኑም። እኔ ቸል አልኋችሁ ይላል ጌታ።
ከዚያ ወራት በኋላ ከእስራኤል ቤት ጋር የሚገባው ቃል ኪዳን ይህ ነውና ይላል ጌታ። ያ ምንድን ነው? ይህ ነው፣ አዲስ ነው። የእስራኤል ቤት ጋር ገና አዲስ የሚገባው ይሄ ነው። ሕጌን ብሉይ ኪዳን ላይ ከግብፅ እንዳወጣው ጊዜ አይደለም። ምክንያቱም የዛኔ ለሙሴ በምንድን ነው? በድንጋይ ጽላት ላይ የተጻፈው ሕግ ሰጥቶ ነበር። ያ ነው ኪዳኑ የነበረው። ግን ይሄኛው እንደዛ አይደለም ብሏል። እሺ ምንድን ነው? ሕጌን በልቦናቸው አኖራለሁ። በምን? በልባቸውም እጽፋለሁ ይላል። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፋለሁ። በድንጋይ ነው። በምን? አስሩ ትእዛዛት የተጻፉት በድንጋይ ጽላት ነው 100%። ግን እንደዛ አይደለም። አዲስ ኪዳን ሲገባ ምንድነው? በልቦናቸው ላይ እጽፋለሁ። አሜን። አኖራለሁ፣ በልቦናቸው አኖራለሁ፣ በልባቸውም እጽፋለሁ። እኔም አምላክ እሆናለሁ፣ እነርሱም ሕዝቤ ይሆኑልኛል። እኔ አምላካቸው ይሆንላቸዋለሁ፣ እነሱም ደግሞ ሕዝቤ ይሆኑልኛል ብሎ ኪዳን ገባ። ክብር ለጌታ ይሁን። አንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን ይወቅ ብሎ አያስተምርም። አይገርም? ብሉይ ኪዳን ላይ እኮ ያችን ጽላት ላይ ያየውን እዚያ ጋር የተጻፈው ምንድነው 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 እያለ አይደለም። ወይንም እወቅ ብሎ አንዱ ሌላውን ምን አያደርግም? አያስተምርም። ለምን ሲባል እዚህ ጋር ወንድሙ ጌታን ይወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ። ከማን እስከ ማን? ከታናሹ ጀምሮ እስከ ታላቁ ድረስ እወቅ እያለ አይደለም የሚያስተምረው። እና ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል ይላል። አመፃቸውንም፣ wow እግዚአብሔር ሆይ ተመስገን። አመፃቸውንም እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። አዲስ ኪዳን፣ ሃሌሉያ! አዲስ ኪዳን አመፃቸውን ተዋለሁ፣ ኃጢአታቸውን ይቅር እላለሁ፣ ደግሜ አላስብም። የዛኔ ያን ያደረገው ብሉይ ኪዳን ላይ መስዋዕትን ዕለት ዕለት ስታቀርቡ ኃጢአትን ነው የምትናዘዘው። ፍየል ካለ ጦሴን ውሰድ፣ የዘሞትኩበትን፣ በሐሰት የመሰከርኩበትን፣ በሐሜት መንደር ሲጨማለቅ በዚህ የዋልኩበትን፣ በህልም በቅዠቴ የተናገርኩትን ሁሉ እያልክ ትናዘዛለህ፣ ኃጢአትህን ታስታውሰዋለህ። እግዚአብሔርም ደግሞ ኃጢአታቸውን እያሰበ አሁን የፍየል ይበቃኛል እንደ እያለ በየዕለት ዕለት ሲሰዋ፣ አንዳንዱን መስዋዕት ሲቀበል ሌላውን እንደዛ አይነት ነገር ወጣ ውረድ የበዛበት ነው። በአዲስ ኪዳን ላይ ግን እንደዛኛው አይደለም። ምን አደርጋለሁ? ኃጢአታቸውን አመፃቸውን እምራቸዋለሁ፣ ኃጢአታቸውንም ደግሜ አላስብም። ሃሌሉያ! በእውነት ጥሩ mood ላይ ያለን የምንመስል ሰዎች እባካችሁ እንጠንቀቅ። በጣም ደካሞች ነን። በጣም እግዚአብሔር እኮ መግደል መግደል ሲባል ወንድሙን ጨርቃም የሚል ብለዋል። እሱ ነፍሰ ገዳይ ነው። ወደ ሴት ዞሮ ያየ የተመለከተም አመንዝሯል። ስለዚህ ከዚህ ኃጢአት ንጹሕ ነኝ፣ አስሩን ትእዛዛት ጠብቄያለሁ የምትል ታው በዚህ ብታመልጥ እዚህ ጋር ወድቀሃል። እኔ ግን እልሃለሁ ይሄን ብታደርግም በዚሁ ትወድቃለህ። አልዘሞትኩም ትላለህ እንዴ? የሴት እኮ ዞር አይተሃል፣ ተመኝተሃል፣ ቢያንስ አጋጣሚውን አጣ እንጂ ብሎ ኢየሱስ ሁሉን የሚያውቅ የልቦና የውስጥ ምንም የልብን ኮላሊትን የሚመረምር እግዚአብሔር ምንድን ነው ያለው? ይህንን ነገር አስረድቶ ተናግሯል። አዲስ በማለት ዕብራውያን በዚሁ መጽሐፍ የመጨረሻ ማለት ምዕራፍ 8 መጨረሻ 13 ላይ ምንድን ነው የሚለው? አዲስ በማለቱ ፊተኛውን ምን አድርጓል? አስረጅቷል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል። ኪዳኑን እዩት እዚህ ጋር ይችን ብዬ አበቃለሁ ለዛሬ ያለውን ትምህርት። አዲስ በማለቱ ፊተኛውን አስረጅቷል። ይሄኛውን አዲስ በማለቱ ያኛውን አርጅቷል። አሮጌ ነው ማለት ነው። አስረጅቷል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል ይላል።
ስለዚህ በድንጋይ ጽላት የተጻፈው ሕግ በራሱ by the way ፍጹም ነው። ሕግ ክፋት የለውም። ሕግን ግን ማንም ሊጠብቅ አልቻለም። 10ሩ ትእዛዛት ሲደመር እንደገና የተሰጣቸው 400 ወደ 13 413 አካባቢ ሌሎች ሕጎች አሉ። በአንድ ላይ 423 ሕግ አለ። በያዕቆብ መጽሐፍ ላይ ምንድን ነው? በአንዱ እንኳን የሳተ ሰው 423ቱም ላይ ወድቋል ማለት ነው። 422ቱንም ጥሷል። ስለዚህ 423ቱንም አንድ በአንድ አንድ ሰው አልተገኘም። ፍጹም የሆነው አንድ ኢየሱስ ብቻ ሕግን ሁሉ የፈጸመ እሱ ስለኛ መስዋዕት በመሆን ሕግን በሙሉ ጠብቀናል። በእርሱ በኩል በእርሱ ስናምን፣ በዛ መስዋዕትነት ስናምን ማለት ነው። ስለዚህ ምንድን ነው የምለው? አሮጌው በማለት አዲስ በማለት ያለፈውን ምን አስረጅቷል። ስለዚህ አሮጌው ኪዳን ብሉይ ማለት እንግዲህ አሮጌው ኪዳን ነው። ስለዚህ አዲስ ኪዳን ገብቶልናል። እግዚአብሔርን የምንገናኝበት የምናገኝበት አዲስ ሕያው በመረቀልን መንገድ እንድንሄድ ተፈቅዶናል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ አንዳንድ ሰዎች እንደሚናገሩ አንተ ምን ቤት ነህ? የእግዚአብሔርን ቃል በመናገር እንዴት ድፍረት ታገኛለህ? ይሉሃል ወይም ይሉኛል ስላሉኝም ነው። እና ምንድነው የአዲስ ኪዳን አገልጋዮች ነን። በጌታ በኢየሱስ ያመነ ሁሉ የአዲስ ኪዳን አገልጋይ ነው። የጸጋ ስጦታ ልዩ ልዩ ቢሆንም፣ ስለዚህ ምንድን ነው በስተመጨረሻ ምላችሁ የአዲስ ኪዳን አገልጋዮች ናችሁ። እንደ አዲስ ኪዳን አገልጋይ ስትኖሩ እግዚአብሔርን በዛው ታገኛላችሁ። እግዚአብሔር ኪዳን የሚሻለውን ኪዳን ገብቶልናል። በደም ነው የተመረቀው። ኢየሱስ ክርስቶስ በመሞቱ ፊተኛው ኪዳን እንኳን በደም ነው፣ በኮርማዎች በምን በምን ደም ነው። አዲሱ ኪዳን ግን በንጹህ በኢየሱስ ክርስቶስ ደም የተመሰረተ ነው። ክብር ለጌታ ይሁን። እግዚአብሔር ይወዳችኋል። በኪዳኑ በኩል ቅረቡ። እግዚአብሔር አዲስ መንገድ አዘጋጅቶልናል። ሁላችን አገልጋዮች ነን። ክብር ለጌታ ይሁን። በልቦናችን ላይ የእግዚአብሔር ሕግ ስለተጻፈ፣ በልቦናችን ላይ በልባችን ላይ ስለተጻፈ፣ በልቦናችሁ አኖራለሁ ያለው እግዚአብሔር ማንም ጌታ ኢየሱስን ወይም something ገና እንትን ምል ሳይሆን ከኛ ውስጥ የህይወት ውሃ ምንጭ እንዲፈልቅ ወስኗል። በእኔ የሚያምን የህይወት ውሃ ምንጭ ከሆዱ ይፈልቃል ይላል። ክብር ለጌታ ይሁን። የህይወት ውሃ ምንጭ በውስጣችን አለ፣ ይፈልቃል። ክብር ለጌታ ይሁን። እግዚአብሔር ብዙ ሰላም፣ ብዙ ጸጋ ይብዛላችሁ። ወዳችኋለሁ። ቀጣይ ስለ ኪዳን ሰፋ ለዝርዝር ይዤ እመጣለሁ። ሻሎም።